ምን እየሆነ ነው? ጌታሁን ሄራሞ እንደጻፈው፣ ደቡብ አፍሪካ እንደ አውሮፓ አቆጣጠር በ1990ዎቹ መባቻ ከአፓርታይድ አገዛዝ ነፃ በወጣችበት ዋዜማ ነጮቹ የአፓርታይድ ጠንሳሾች እነ ማንዴላ ለ27 ዓመታት ያህል የታሰሩበት የሮበን ደሴትን ወደ መካነ እንስሳት zoo በመቀየር ትውስታውን ለመደምሰስ ሙከራ አድርገው ነበር። የነጮቹን ሴራ ቀድመው በተረዱ የደቡብ አፍሪካ ጥቁር የአካባቢ ዲዛይነሮችና አርክቴክቶች ጥረት ግን የሮበን ደሴት ትውስታ ሳይሰደድ የጥቁሮቹ የነፃነት ትግል መዘከሪያ ሙዚየም ሊሆን በቃ። ዩኔስኮም እንደ አውሮፓ አቆጣጠር በ1999 የሮበን ደሴት World Heritage Site for its importance to South Africa's political history and development of democratic society እንደሆነች በመዝገቡ ከትቦ ለዓለም አሳወቀ። ሰሞኑን በተለይም የኢትዮጵያ ሰዓሊያን፣ የታሪክ ምሁራንና አርክቴክቶች በሁለት በከተማችን እየተፈጸሙ ባሉ ሁኔታዎች ድምፃቸውን እያሰሙ ነው። የመጀመሪያው ከአንድ ምዕተ ዓመት በላይ ያስቆጠረውና በ1887 ዓ.ም ተመስርቶ በቅርስነት የተመዘገበው፣ በተለምዶ ሰይጣን ቤት ይባል የነበረው የጥበብ ቤት በአሁኑ ወቅት ለሱቅነት መሸንሸኑ ነው። ሁለተኛው ታላቁ ብሔራዊ ሙዚየም ለቢሮ አገልግሎት ሊሸነሸን እንደሆነ መነገሩ ነው። ነጮቹ "What's going on" እንዲሉ እኛም ምን እየሆነ ነው ብለን ለመጠየቅ እንገደዳለን። ያለፈውን የታሪክ አሻራ ደብዛውን አጥፍቶ በምትኩ የራስን አሻራ ማስቀመጥ፣ እንደ ደቡብ አፍሪካ ነጮች የትናንት ትውስታን ገርስሶ አዲስ ትውስታን የመትከል እርምጃ የምር አዲስ አበባ ውስጥ ለሱቅና ለቢሮ የሚሆን ቦታ ጠፍቶ ነው እነዚህ ቅርሶች ኢላማ የሆኑት? ይህ ቅርሶቹን ከማፈራረስ የማይተናነስ ድፍረትና እብሪት የተጠናወተበት እርምጃ ነው። በነገራችን ላይ ሙዚየሞች በሀገር ግንባታ nation building ላይ ስላላቸው አይተኬ ሚና በቅርቡ ሰፋ ያለ ጽሑፍ አስነብባችኋለሁ። ግን መንግስት ሀገሪቱ በየአቅጣጫው በሰላም መደፍረስና በኢኮኖሚ ድቀት ተወጥራ ባለችበት ወቅት ሌሎች ተጨማሪ የውጥረት አጀንዳዎችን እያመረተ ወደ ህዝቡ የሚልከው ለምን ይሆን? የህዝብን ንቃተ ህሊና ዝቅ አድርጎ መገመት እና ምክሩን መናቅ በሂደት ዋጋ ማስከፈሉ የማይቀር ስለመሆኑ ከወዲሁ በደማቁ ማስመር ግድ ይላል። ሌላው ይቅርና እንዲመራው የመረጠውን ህዝብ በማስከፋትና በማበሳጨት የብልጽግናን መንግስት የሚመስል በዓለም ላይ ይኖር ይሆን?